ከቶ አትማሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ ያለው፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ ያለ ነው። እንግዲህ ስለ መሐላ አስቀድሞ በብሉይ ኪዳን ላይ ምን ተብሎ ነበረ? ምን ተብሎ ነበር? የእግዚአብሔርን ስም በከንቱ ምን አትበል፣ አትጥራ ተብሎ ነበር አይደል? አሁን ደግሞ ያንን የእግዚአብሔርን ስም በከንቱ አትጥራ የሚለውን ደግሞ በሐዲስ ኪዳን ደግሞ የበለጠ ሲያጸናልን ምን አለ? ፈጽማችሁ አትማሉ የሚለውን ሕግ አመጣልን ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 34 ላይ እንዲህ ይላል። ኃይለ ቃሉን አንብቦና ወደ እንትኑ እንመለሳለን። ደግሞ ይላል ቁጥር 33 ላይ፣ ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም አይሁን የእግዚአብሔር ዙፋን ነውና፣ በምድርም አይሁን የእግሩ መረገጫ ናትና፣ በኢየሩሳሌምም አይሁን የታላቁ ንጉሥ ከተማ ናትና ይልና በራስህም አትማል፣ አንዲቷን ጠጉር ነጭ ወይም ጥቁር ልታደርጉ አትችልምና እያለ ይቀጥላል ማለት ነው። ስለ ቃሉ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ ስለ መሐላ ምን እናውቃለን? ወይስ እንምላለን? ትምላላችሁ? አሁን ላይ ያው ሁሉም ሰው በጣም የሚቸገርበት ነገር ቢኖር መሐላ፣ ያው አባቴ ሙት እናቴ ትሙት የሚለውን እንግዲህ ሁላችንም የምናውቀው ነው። ከዛ ደግሞ አልፎ ተርፎ ደግሞ በቅዱሳኑ እንምላለን። ያው እንደ እውቀት በብሉይ ኪዳን ላይ መሐላ ይፈቀድ እንደነበረ እናያለን፣ እንዴት እንደሆነ ማለት ነው። በሐዲስ ኪዳን ላይ ግን እንድንምል ደግሞ ያልተፈቀደበት ምክንያት አለ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሕግ ዝም ብሎ አይደለም ያመጣው። ያመጣበት የራሱ መንገድ አለ። በራሳችንም እንዳንምል በሰማይም በምድርም እንዳንምል ጭምር ነው የተነገረን ማለት። ስለዚህ መሐላ አለቃ ኪዳነ ክፍሌ በመጽሐፋቸው ምን ብሎ ያስቀምጡታል? መሐላ በቁሙ ማለ፣ ፍጥም፣ የውል ማነጻጸሪያ፣ በፈጣሪ ወይም ደግሞ በፍጡር ስም በሚወዱትና በሚያከብሩት ሰው የሚደረግ ነው ይላል። በፈጣሪ ወይ በፍጡር በሚወዱትና በሚያከብሩት ሰው ስም በዛ ምሎ መገዘትን ነው። እንዲሁ ሐዋርያ ቅዱስ ጳውሎስ ደግሞ መሐላ የሙግት ሁሉ ፍጻሜ ነው ይላል። የሙግት ሁሉ ፍጻሜ መሐላ እንደሆነ ደግሞ በዕብራውያን መልእክቱ ምዕራፍ 6 ቁጥር 16 ላይ ያስቀምጥልናል ማለት። ስለዚህ ይሄ በብሉይ ኪዳን ላይ ሐዋርያ ቅዱስ ጳውሎስ ለዕብራውያን መልእክቱ ምዕራፍ 6 ላይ ከቁጥር 16 ላይ ለምን መሐላ የክርክሮች ሁሉ ፍጻሜ እንደሆነ በኋላ ላይ እንመለከትበታለን። ግን መማል ለምሳሌ እግዚአብሔር አምላክ አስቀድሞ በብሉይ ኪዳን ላይ የእግዚአብሔርን ስም በከንቱ ምን አትበል ነው፣ አትጥራ አይደለም የሚለው፣ ይፈቀድ ነበረ ማለት ነው። በከንቱ ነው እንጂ የማይጠራው ይፈቀድ ነበረ መሐላ ማለት ነው። ይህንን ደግሞ እስራኤላኖች መሐላን የለመዱበትን ወይም ደግሞ የለመዱበትን ሁኔታ ስንመለከት እነሱ እግዚአብሔር አምላክ ለቅዱሳኑ የሰጣቸው ቃል ኪዳን በመሐላው ነበር ያጸናው። እግዚአብሔር አምላክ ለቅዱሳኑ የሰጣቸው ቃል ኪዳን በምን ነበር ያጸናው? በመሐላ ነበር ያጸናው ማለት ነው። ይህንን በመጽሐፍ ቅዱስ ውስጥ ላይ እናገኛለን ማለት ነው። ስለዚህ የመጀመሪያው የምንመለከተው ኦሪት ትንቢተ ኤርሚያስ ምዕራፍ 11 ቁጥር 5 ላይ፣ ትንቢተ ኤርሚያስ ምዕራፍ 11 ቁጥር 5 እና ኦሪት ዘዳግም ምዕራፍ 29 ቁጥር 14 ላይ፣ ኦሪት ዘዳግም ምዕራፍ 29 ቁጥር 14 ላይ እግዚአብሔር አምላክ እስራኤላኖችን ማርና ወተት ወደምታፈልቀው ከተማ እንደሚያገባላቸው በመሐላው አጽንቶላቸው እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነው። ትንቢተ ኤርሚያስ ምዕራፍ 11 ቁጥር 5 ላይ ይሄንን ነው የሚያስረዳን ማለት ነው።
ሁለተኛ ደግሞ ምዕራፍ 22 ላይ ደግሞ በራሴ ማልኩ ይላል እግዚአብሔር በራሱ ማለት ነው። በራሴ ማልኩ ብሎ ይናገራል። ስለዚህ መሐላ ለቅዱሳን አባቶቻችን ቃል ኪዳኑን የሚያጸናላቸው በመሐላው ነበረ እግዚአብሔር ማለት ነው። በመሐላው ቃል ኪዳኑን ያጸናላቸው ነበር። ለዚህም በዚህ ኦሪት ዘዳግም ላይ ምዕራፍ 18 ቁጥር 14 ላይ ቁጥር 31 ላይ እንዲህ የሚል ቃል እናገኛለን። ኦሪት ዘዳግም ምዕራፍ 18 ቁጥር 31 ላይ ኦሪት ዘዳግም ስንት አልኳችሁ? 18 31 ላይ ለአባቶቻችሁ የማልኩላቸውን ቃል ኪዳኑን አይረሳም ይላል። ለአባቶቻችሁ የማልኩላቸውን ቃል ኪዳኑን ምን አይልም? አይረሳም። ኦሪት ዘዳግም ምዕራፍ 18 ቁጥር 31 ላይ ማለት ነው። ከዛ ደግሞ ልበ አምላክ ቅዱስ ዳዊት ደግሞ ልበ አምላክ ቅዱስ ዳዊት በመዝሙር 104 ከቁጥር 9 ላይ የእግዚአብሔር መሐላው ዘለዓለማዊ መሆኑን ሲያመለክት እግዚአብሔር የማለው ዘለዓለማዊ መሆኑና ለዚህም ደግሞ የተስፋይቷ ምድር እንደሚወርሱ ለእነሱ የገባላቸውን ቃል ኪዳናቸው የሚያጸላላቸው በመሐላቸው እንደሆነ ሲነግረን ምን ይላል? መዝሙር 104 ቁጥር 9 ላይ ለአብርሃም ያደረገውን ለይስሐቅ የማለውን ይላል። ለአብርሃም ምን ያለው ያደረገውን ለይስሐቅ የማለውን ለያዕቆብ ስርዓት እንዲሆን ለእስራኤል የዘላለም ኪዳን እንዲሆን አጸና ይላል። ኦሪት መዝሙረ ዳዊት መዝሙር 4 ቁጥር 9 እስከ 11 ድረስ ስንመለከት ማለት ነው። ለአብርሃም ያደረገው ለአብርሃም ኦሪት ዘፍጥረት ምዕራፍ 24 ላይ ለልጁ ሚስት እንደሚሆን የተገባለት ቃል ኪዳን ነበር። ኦሪት ዘፍጥረት ምዕራፍ 24 ላይ ማለት ነው። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 7 ላይ ስንመለከት ማለት ነው። ከአባቴ ቤት ከወለድኩበት ምድር ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረን የማለልኝ አምላክ ይላል። ኦሪት ዘፍጥረት ምዕራፍ 24 ቁጥር ስንት? 7 ላይ ከአባቴ ቤት ከተወለድኩበት ምድር ምን ያለኝ ያወጣኝ። አብርሃም አወጣጡ እናውቃለን አይደል? ያወጣኝ። ከዛ በኋላ ይቀጥልና ይችንም ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ አምላክ ለልጄ የሰማይ አምላክ እግዚአብሔር እርሱን መልአኩ በፊቴ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ አለኝ ያለው ኦሪት ዘፍጥረት ምዕራፍ 24 ቁጥር 7 ላይ ይናገራል። አሁን እኛ የምንፈልገው ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ ምን አምላክ ማለት ነው። እግዚአብሔር ይምል ነበር ማለት ቃል ኪዳኑን የሚያጸናው በመሐላው ነበረ ማለት ነው። የሆነ ነገር የሚያጸናው እግዚአብሔር አምላክ ለብሉይ ኪዳን እንደገባላቸው ቃል ኪዳን የሚሰጣቸው በመሐላው ነበር የሚያጸናው ማለት ነው። ይምልላቸው ነበር፣ እንዲህ አደርግልሃለሁ እያለ አሁን ለነ ያዕቆብም የነገራቸው ይሄ ነው። ይሄንን መሐላ ከሰዎች መሐላ ደግሞ ሲለዩት አባቶቻችን የእግዚአብሔር መሐላ ቅዱስ ኪዳን ብሎ ጠርቶታል። እግዚአብሔር የገባላቸውን ቃል ኪዳን በመሐላቸው ሲያጸናላቸው፣ ይህንን ደግሞ አባቶቻችን ሲተረጉሙት ከሌሎች መሐላ ሲለዩ፣ ከሰዎች መሐላ ሲለዩ ቅዱስ ኪዳን ተብሎላቸዋል ማለት ነው። እግዚአብሔር ለቃሉ የማይዋሽ አምላክ ነው። እግዚአብሔር የሚያደርገውን ነገር ነው። መሐላ በነገራችን ላይ እርግጠኛ ሆነን የምናደርገው ነገሮች ነው፣ ወይም ደግሞ እርግጠኛ ላይ የተመሰረተ ነገር ነው ማለት ነው። አንድ ሰው ለምሳሌ እኔ እዚህ ቦታ ላይ ቆሜ ስናገር ተዋል። አሁን እዚህ ቦታ ላይ ሆኖ እውነተኛውን ነገር ነው መሐላ የሚያረጋግጥልን። መምህር ገረመው እያስተማረ ነው እግዚአብሔርን ሊል ይችላል አንድ ሰው ማለት ነው። እውነት ላይ የተመሰረተ ነገር ብቻ ነው እንትን የሚያደርገው ማለት ነው። እግዚአብሔር ደግሞ ሰው አይደለም ነው የሚለው መጽሐፍ ቅዱስ። ስለዚህ እግዚአብሔር ቃል ኪዳኑን የሚያጸናው በመሐላው ላይ ነው። ሰዎች ግን የሚምሉት ባልሆነና ባልተደረገ ነገር እንዲህ አድርገኝ፣ እንዲህ ፍለጠኝ፣ እንዲህ ይሁንብኝ እያሉ በራሳቸው ላይ ይምላሉ ማለት ነው። ይሄንን ደግሞ በኋላ ላይ እንመጣበታለን። በራሳችን ላይ መማል እንደሌለብን መጽሐፍ ቅዱስ እንደሚነግረን ማለት ነው። ስለዚህ እግዚአብሔር በመሐላው ለአበው የሰጠውን ቃል ኪዳን ቅዱስ ኪዳን ብሎ አባቶቻችን ይጠሩ እንደነበረ ቤተክርስቲያን አባቶቻችን ያስተምሩናል። ስለዚህ ለአባቶቻችን ብሎ እግዚአብሔር አምላክ ለአባቶቻችን ለአብርሃም የሚለው ቅዱሱን ኪዳን ለአባቶቻችን የማልክላቸውን አስብ እያለ ደግሞ ይናገራል ማለት ነው። ይህንን ደግሞ በሐዲስ ኪዳን ላይ ይህንን መሐላ ለአባቶቻችን የገባላቸው ቅዱሱን ኪዳን ደግሞ መፈጸሙን ደግሞ በሉቃስ ወንጌል በምዕራፍ 1 ላይ እናረጋግጣለን ማለት ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 72 ጀምሮ አምላካችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ወይም ደግሞ ክርስቶስ ሲወለድ ካህኑ ዘካርያስ መሐላውን አስቦ እንደተናገረ የምናገኝበት ክፍል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 72 ጀምሮ ማለት ነው። ካህኑ ዘካርያስ ይህን ኪዳን መፈጸሙ መንፈስ ቅዱስ ተሞልቶ እንዲህ አለ ይላል። ለአባቶቻችን ለአብርሃም የማለውን ቅዱሱን ኪዳን አሰበ ይላል። ለአባቶቻችን የማለውን ቅዱሱን ምን ኪዳን አሰበ። ከልጅ ልጅ ተወልጄ ምን እልሃለሁ አድንሃለሁ የሚለው ቅዱሱ ኪዳን ቃል ኪዳን ነበረ ማለት ነው። ነበረ ማለት ከልጁ ልጅ እንደሚወለድ ለአባቶቻችን እግዚአብሔር አምላክ ቃል ኪዳን ገብቶላቸው ነበር። መሐላ ገብቶላቸው ያችን ቅዱሱን ኪዳን አሰበ። አባቶቻችን መሐላን ቅዱስ ምን ኪዳን የሚለው ማለት ይህንንም ነው ካህኑ ዘካርያስ በሉቃስ ወንጌል ምዕራፍ 1 ከቁጥር 72 ጀምሮ የሚነግረን ማለት ነው። ስለዚህ መሐላ የቃል ኪዳን ማጽናኛው ማለት ነው። ማጽናኛው የቃል ኪዳን መፈጸሚያ ነው መሐላ ማለት ነው። ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ሰማይና ምድር ምን ይላሉ? ያልፋሉ፣ ቃሌ ግን ለዘላለም ምን ይሆናል? ጸንቶ ይኖራል ማለት ነው። ስለዚህ ለቅዱሳን የገባውን ቃል ኪዳን አስቦ ያንን መሐላ ነው ለቅዱሳን የገባውን ቅዱስ ኪዳን ብለን የምንጠራው ማለት ነው። በመጽሐፍ ቅዱስም ላይ እንግዲህ የእግዚአብሔርን ስም በከንቱ ምን አትበል አትጥራ የሚለውን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጽማችሁ ምን አትበሉን አለ። ምን አትበሉ አትማሉ የሚለውን ሕግ ሰራልን ማለት ነው። ፈጽማችሁ አትማሉ የሚለውን ሕግ ሰራልን። በብሉይ ኪዳን ላይ እንግዲህ አሁን እኛ ፈጽማችሁ አትማሉ የሚለውን ሕግ በብሉይ ኪዳን ግን መሐላ ነበረ እያልን ነው እየተናገርን ያለን። ማን ነው ራሱ? እግዚአብሔር ራሱ አይደለ? ኪዳኑን በመሐላ ምን ነበረ እያጸናው ነው ማለት ነው። ግልጽ ነው፣ ግልጽ ነው አይደለ? አሁን በአዲስ ኪዳን ግን ይሄንን ኪዳኑን ነው እንዳንምል እየነገረን ያለው ማለት ነው። በአዲስ ኪዳን ላይ መማል እንደሌለብን በብዙ ቦታ ላይ ተጠቅሶ እናገኛለን። አሁን እያየነው ያለነው ደግሞ የብሉይ ኪዳን መሐላ እግዚአብሔር አምላክ ለማስቀረት ያደረገውን ነገሮችን ነው እየተመለከትን ያለነው ማለት ነው። ሌላው መሐላ ቃል ኪዳን መግባት፣ መሐላ ቃል ኪዳን መግባት። ቃል ኪዳን አንድ ሰው ቃል ኪዳን የሚገባው ለምንድን ነው? ለምንድን ነው ቃል ኪዳን የሚገባው? ለመፈጸም ነው አይደል? ስለዚህ ቃል መሐላ ቃል ኪዳን ከሆነ ቃል ኪዳን ወይም ደግሞ የገባው ቃል ካልፈጸመ ደግሞ በዛ ሰውዬው ላይ እምነት እናጣለን ማለት ነው። ስለዚህ ቃል ኪዳን ገባ ተብሎ ሲነገር አንድ ሰው ማለ ማለ። ስለዚህ ያንን ነገር ባይፈጽም ለምሳሌ እኔ የዛሬ ሳምንት እንዲህ አደርጋለሁ ብዬ በመሐላ ላረጋግጥ እችላለሁ። ባላደርጎ ሰው ነኝና ማለት ነው። እግዚአብሔር እንደኛ አይደለም። ባላደርጎ ከዛ በኋላ እኔ የሚቀጥለው ላይ እንዲህ አደርጋለሁ ብዬ ባወራ ተአማኒነት አይኖረኝም ማለት። ስለዚህ አንድ ሰው ምሎ ቃል ኪዳን ገብቶ ባይፈጽም ከዛ በኋላ ሌላ እንኳን ቢሆን ቢገሰት ማንም አያምነውም ማለት። ስለዚህ መሐላ ቃል ኪዳን ስለሆነ ቃል ኪዳናችን ካፈረስን ተአማኒነታችን ይወርዳል ማለት ነው። እግዚአብሔር አሁን ተአማኒ የሆነው በባህሪው ተአማኒ ስለሆነ ነው እግዚአብሔር ማለት ነው። በባህሪው ስህተት የሌለበት አምላክ ስለሆነ ነው። በባህሪው የተናገረውን ነገር የማያጥፍ አምላክ ነው። ሰዎች ግን ያጥፋሉ። ሰዎች ግን ይዋሻሉ። ስለዚህ የሰዎች መሐላና የእግዚአብሔር መሐላ የተለያየ መሆኑን ልናውቅ ያስፈልጋል ማለት። ስለዚህ ተአማኒነት እንዲኖረን እንዳንስት፣ ቃል ኪዳን እንዳናፈርስ፣ እንዳንምል ነው መጽሐፍ ቅዱስ የሚነግረን ማለት ነው። ከቶ ምን አትበሉ፣ ምን አትበሉ፣ አትማሉ። ከቶ አትማሉ። ሰዎች በመሐላቸው ሊሳሳቱ ስለሚችሉ በመሐላቸው ለምሳሌ እኔ እስቲ የፈለጋችሁትን ነገር ጠይቁ ብዬ የዛሬ ሳምንት እንደዚህ አደርጋለሁ ብል ተኝቼ ስነሳ ወይ የሆነ ነገር ሳቅ ሀሳቤን ልለውጥ እችላለሁ። እኛ ስለማልኩት ግን ያንን ነገሮችን ልፈጽም እጥራለሁኝ። ለምን ውሸት እንዳይሆንብኝ ያሰብኩት ነገር ግን ወይም ደግሞ ያንን የገባሁት ቃል ኪዳን ግን ማያስኬድ ከሆነ ከእግዚአብሔር ጋር ያጣላናል ማለት ነው። ለዚህ ጥሩ ምሳሌ አድርገን የምንወስደው አንድ መሐላ መጽሐፍ ቅዱስ ላይ እናውቃለን። የማንን መሐላ ታስባላችሁ? የማንን መሐላ ታስባላችሁ? እስቲ አስቡ። መሐላው ምን ነው በበላው ኖሮ ብላችሁ አታውቁም? ምን አለበት? እኔ ራሱ ብዙ ጊዜ ማለት ነው ስለሱ ታሪክ ሳነብ ምን አለ መሐላውን ባጠፈ እላለሁ። የማንን መሐላ አታስታውሱት? እሜሶ ለሄሮድስ ይብላ መሐላውን የሚለው መዝሙር አታስታውሱት? አታስታውሱት? ምን ነው መሐላውን በበላ ኖሮ ብላችሁ አታስታውሱት? ጉድፈላ። ማቴዎስ ወንጌል ምዕራፍ 14ን አላነበባችሁ? እሜሶ ለሄሮድስ የሄሮድያዳን ልጅ አታስታውሷትም? አታስታውሷትም? የሄሮድያዳን ልጅ ማቴዎስ ወንጌል ምዕራፍ ስንት 14 ላይ ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ በጣም እኮ በቃ የሚገርም ነው። በመጽሐፍ ቅዱስ ላይ አሁን ጌታችን ይሄንን ስለሚያውቅ ነው ፈጽማችሁ ምን አትበሉ፣ አትማሉ፣ አትማሉ። ስለዚህ በዚህ ቦታ ላይ ንጉሥ ሄሮድስ የሄሮድያዳ ልጅ ምን አደረገችው? በዕለተ ግብዣ ላይ ዘፈነችለት አይደል? ከዛ በኋላስ ሄሮድስን ጠየቀችው፣ ምን ላድርግልሽ አላት። የመንግስቴ እኩሌታ እንኳን ምን እልሻለሁ እሰጥሻለሁ አላት። እሷ ግን ከእናቷ ጋር ሄዳ ተማከረች። ከዛ እናቷ ምንድን ነው ያለችው? የዮሐንስን አንገት ቆርጠ በውጪት አድርገህ ምን በለኝ ስጠኝ። በጣም ከባድ መሐላ የሚባለው በመጽሐፍ ቅዱስ ላይ አለ። በኋላ ላይ የዮፍታሔም እንመጣበታል። አያችሁ፣ መሐላ በጣም ከባድ። ክርስቶስ ይህንን ስለሚያውቅ ነው ስለ መሐላ አትማሉ የሚለው። የዮሐንስ አንገት በእሱ በተደሰተበት ሰዓት ላይ በዘፈን ስላስደሰተችው በግብዣ ላይ ነገስታቶቹ አጠገቡ የነበሩ ሹማምንቶቹን አየና የመንግስትን እኩሌታ እሰጥሻለሁ ፈለግሽው ነገር አላት። ከዛ በኋላ ማለላት ማለት ነው። እዛ እናቴን አማክሬ ልምጣ አለ። ታሪኩን ታውቁታላችሁ አይደለ? ንጉስ ሄሮድስ ዮሐንስ እውነተኛ ነቢይ ስለነበረ ነው ይቃወመው ነበር አይደለ? የወንድምህን ሚስት ለአንተ ልትሆን አይገባህም እያለ ይቃወሙ ነበር። እሷ ደግሞ ማግባት ትፈልጋለች እሱ። ስለዚህ ዮሐንስ ነው ያስቸገረው። እውነተኛ ነቢይ ነው ዮሐንስ፣ እውነተኛ ሐዋርያ ነው ዮሐንስ፣ መንገድ ጠራጊ ነው ዮሐንስ። በረከቱ ይደርብንና ማለት ነው። ስለዚህ ያን ነገር ባደረገች ሰዓት ላይ ለእናቷ ሄዳ የዮሐንስን አንገት ምን ብለህ ስጠኝ፣ ቆርጠህ ስጠኝ። ይሄ በመጽሐፍ ቅዱስ ላይ ነቢይን ታላቁን ነቢይ በበረሃ ይጮህ የነበረ እውነተኛ ነቢይ እኔ ላንስ ክርስቶስ ከፍ ሊል ይገባል ብሎ ስለ ክርስቶስ እውነተኝነት የመሰከረ እሱ ብርሃን እኔ ብርሃን አይደለሁም ስለ ብርሃን ልመሰክር መጣሁኝ ብሎ ስለ ክርስቶስ እውነተኛ ብርሃንነት የመሰከረ መጥምቀ መለኮት ቅዱስ ዮሐንስን በመሐላ ነው አንገቱ የተቀጠፈው ማለት ነው። ስለዚህ በሉቃስ በማቴዎስ ወንጌል ምዕራፍ 14 ቁጥር 6 እስከ 10 ድረስ ስትመለከቱ ይሄ መሐላ ምን ያክል ከባድ እንደሆነ ምን ነው መሐላውን በበላ ተጸጸተ አይደል? ሄሮድስ እኮ ተጸጸተ ተጸጸተ። ግን ስለ መሐላው ብሎ ግን ምን አለ? ዮሐንስ አንገቱ እንዲቆረጥ አደረገ። አምጥቶ በውጭት እንዲሰጣት ለመኳንንቱ ለወታደሮቹ ነገራቸው። ያው እኛ በቤተክርስቲያን ትምህርት የዮሐንስ አንገት ክንፍ አውጥታ እሷን መጥቶ እንዲሄደ 14 15 ዓመት አይደል ዞሮ እንዳስተማረ ቤተክርስቲያናችን ታሪክ ይናገራል። ስለዚህ መሐላ በጣም መጥፎ ነው። ስለዚህ እኛ የምናውቀውን ነገር አሁን አሁን ነው በስሜት አሁን ባለኝ አቋም ነው የምናገረው። በስሜት ተነድቼ ወይ ደስ ብሎኝ ወይ ከፍቶኝ ወይ የሆነ ነገር ሆኜ በስሜት ተነድቼ እንትን እላለሁ። እግዚአብሔር ግን ልብና ኩላሊትን ያውቃል።
ስለዚህ መሐላ የዮሐንስን አንገት ምን ብሏል ማለት ነው? ምን ብሏል? አስቆርጧል ማለት ነው። ማቴዎስ ወንጌል ምዕራፍ 4 ምዕራፍ 14 ከቁጥር 6 እስከ 10 ድረስ ስንመለከት ማለት። ስለዚህ ምንም እንኳን መሐላውን ለመጠበቅ ነው ይሄንን ነገር ያደረገው። ይሄንን ስለሚያውቅ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጽማችሁ ምን አትበሉ፣ ምን አትበሉ፣ አትማሉ፣ አትማሉ። ስለዚህ በብዙ ቦታዎች ላይ እንመለከታለን በመጽሐፍ ቅዱስም ማለት። ቅዱስ ጴጥሮስ እኮ ጌታን ሲክደው ጌታ በተያዘበት ሰዓት ላይ እኮ አንተም ከናዝሬቱ ኢየሱስ ጋር ነበርክ አይደል? ጴጥሮስ ካደው እየማለ ለዛው ተገዘተ ይላል አይደል? እየማለ ነው፣ እየማለ አይደለሁም ብሎ ካደ ማለት። ስለዚህ ያስክዳል ማለት ነው። በመሐላ ቅድም ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክቱ ላይ እንደነገረን መሐላ የሙግቶች ሁሉ ምንድን ነው? ፍጻሜ ነው። እንደዚህ አድርገኝ፣ እንደዚህ ልሁን፣ በእውነት በዚህ ወጥቶ ብለን የምንምለው ነገሮች ከቆምንበት ዓላማ ሊያንሸራተን ስለሚችል ስለ መሐላ መጽሐፍ ቅዱስ ይሄንን ይነግረናል ማለት። ስለዚህ መማል እንደሌለብን በመጽሐፍ ቅዱስ ላይ በብዙ ቦታ ላይ ተጠቅሶ የምናገኘው ከዚህ የተነሳ መሆኑን ልናውቅ ያስፈልጋል ማለት። ፈጽማችሁ አትማሉ ይላል። ፈጽማችሁ አትማሉ። የቅዱስ ጴጥሮስ ማቴዎስ ወንጌል ምዕራፍ 26 ላይ የምናገኘው ነው። ማቴዎስ ወንጌል ምዕራፍ 26 ከቁጥር 69 ጀምሮ ስናነብ የቅዱስ ጴጥሮስን ታሪክ እናውቃለን። ቅዱስ ጴጥሮስ ከዛ በኋላ ነው ትዝ ሲለው በቃ በጣም እንትን ሲል የዋህም ስለነበረ፣ ሁለተኛ ደግሞ ጌታውን በጣም ይወደው ስለነበረ። በነገራችን ላይ ቅዱስ ጴጥሮስ የክርስቶስ ፍቅር ነው ያን ሁሉ እንዲያደርግ ያደረገው ማለት ነው። ስቃዩን ከእሱ ጋር የሚሆነው ነገር ማየት ይፈልግ ነበር። ስለዚህ ግን እየተከተሉ ግን አስቸገሩት። ስለዚህ መከራውን ስቃዩን እያየ ከእሱ ጋር እየሄደ የሚያደርጉትን ነገር ሁሉ እንዲያይ ነበረ እድሉ የነበረው። ግን በቃ አስጨነቁት። ከዛ እንትን አለ። ከዛ ልክ ወጥቶ ዶሮ ሳይጮህ ሶስቴ ምን ትለኛለህ ትክደኛለህ የሚለውን ትንቢት እና ወጥቶ አለቀሰ። የጴጥሮስን እንባ አድለ የምንለው ከዚህ የተነሳ ነው ማለት ነው። ስለዚህ ይህንን ልናውቅ ያስፈልጋል ማለት። ፈጽማችሁ አትማሉ የሚለው ትእዛዝ እንግዲህ በሕገ ኦሪት ላይ የእግዚአብሔርን አምላክን ስም በከንቱ ምን አትበል፣ የእግዚአብሔር አምላክን ስም በከንቱ ምን አትበል፣ አትጥራ ነው፣ አትጥራ ነው። ኦሪት ዘዳግም ምዕራፍ 20 ከቁጥር 7 ላይ ያለው ማለት ነው። ሕገ ኦሪት በከንቱ እንዳንጠራ ነው የምትከለክለን። በእውነት በሆነው ላይ ግን እንድንጠራ ትፈቅድልናለች ማለት ነው። በእውነት በሆነው ላይ እንድንምል ትሰጠናለች ሕገ ኦሪት ማለት ነው። ሐዲስ ኪዳን ግን ከቶ አትማሉ፣ ከቶ አትማሉ። ልዩነት አለው ማለት ነው። ልዩነት አለው። ስለዚህ ይህንን ልናውቅ ያስፈልጋል። በነገራችን ላይ በኦሪት ላይ በእግዚአብሔር የሚምሉ ሰዎች ይመሰገኑ ነበር። በብሉይ ኪዳን ላይ ስለ እውነት በእግዚአብሔር የሚምሉ ሰዎች ምን ይሉ ነበረ? ይመሰገኑ ነበር። መዝሙር 82 ከቁጥር 11 ላይ ንጉሥ በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል ይላል። ንጉሥ በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል፣ ይከብራል። መዝሙር 82 ቁጥር 11 ላይ። ኢሳይያስም ይህንን ተመሳሳይ ቃል ነው የሚናገረን። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 1 ላይ። እንግዲህ አሁን እዚች ቦታ ላይ በእግዚአብሔር የሚምል ሁሉ ይከብር እንደነበረ ለምንድን ነው እስራኤላኖች መማልን የወደዱት ብለን ስንነሳ ወይም መማልን እንዴት ለመዱ ስንል ኑሯቸው ከአሕዛብ ጋር ስለነበረ፣ በአቅራቢያቸው አሕዛቦች ስለነበሩ፣ አሕዛቦች ደግሞ ብዙ ጣዖት ነበራቸው። ስለዚህ አሕዛቦች በጣዖታቸው ይምሉ ነበር። እየተከተላችሁ ነው። እግዚአብሔር በብሉይ ኪዳን ላይ በእውነት በሆነው በስሙ እንዲምሉ ፈቅዶላቸዋል። ነቢያቶች በእግዚአብሔር ስም እንዲምሉ ለብሉይ ኪዳን ሰዎች ፈቅደውላቸዋል። ለምንድን ነው የፈቀዱላቸው ብለን ስንመለከት አሁን ኦሪት ዘዳግም ላይ የእግዚአብሔርን ስም በከንቱ ምን አትበል አትጥራ ተብሏል አይደለ? በከንቱ ነው የተባለው።
በውሸት ነገር እንዳይምሉ ነው የተደረገው ማለት ነው። በእውነት ግን እንዲምሉ ደግሞ ፈቅዶላቸዋል። ምክንያቱም አሁን በልበ አምላክ ቅዱስ ዳዊት በጠቀሰልን መዝሙር 82 ላይ ንጉሥ በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ምን ይላል? ይከብራል፣ ይከብራል። ስለ እውነት በእውነት ላይ እግዚአብሔር እንዲጠሩ ተፈቅዶላቸው ነበር። ለምንድን ነው ይሄ ነገር የተባለ የነበረው? እስራኤላኖች አኗኗራቸው አንዳንዶች ከአሕዛብ ጋር ስለነበሩ፣ አሕዛቦች ደግሞ እግዚአብሔርን ስለማያመልኩት ከአምልኮተ እግዚአብሔር እንዳይወጡ፣ በጣዖት እንዳይምሉ፣ በእውነት በሆነው ላይ በእግዚአብሔር እንዲምሉ ተነግሯቸዋል ማለት ነው። ተነግሯቸዋል። ግልጽ ነው። በእውነት በሆነው ላይ እንዲምሉ፣ በእግዚአብሔር እንዲምሉ ተነግሯቸዋል ወይም ደግሞ ተፈቅዶላቸዋል ማለት ነው። ተፈቅዶላቸዋል፣ ፈጽሞ እንዲምሉ አልተከለከሉም ማለት ነው። አልተከለከሉም። ስለዚህ እስራኤላኖች ይሄንን መማልን የወረሱት ከአሕዛብ፣ አሕዛብ በጣዖታቸው ሲምሉ እነሱ ደግሞ በእውነተኛው በእግዚአብሔር እንዲምሉ ተፈቅዶላቸዋል ማለት ነው። ይህንን ልናውቅ ያስፈልጋል ማለት ነው። ነቢያቱ ይህንን ነገር በደንብ አድርጎ እንዳስተማሯቸው ይናገራል ማለት ነው። ምክንያቱም አንደኛ ከአምልኮተ እግዚአብሔር እንዳይወጡ፣ ሁለተኛ ደግሞ እግዚአብሔር አምላካቸውን እንዳይረሱ ነው። ሶስተኛ ደግሞ የሚምሉት ነገር እውነት እንዲሆን፣ እግዚአብሔርን እንዲፈሩት፣ እግዚአብሔርን እንዲያውቁት፣ ከእግዚአብሔር ሌላ ሌላ አማልክት እንደሌለ እንዲረዱም ጭምር ነው በእሱ ስም እንዲምሉ የተፈቀደላቸው። ምክንያቱም መጽሐፍ ቅዱስ እግዚአብሔር ስሙ የተቀደሰ የተፈራ ነው ይላል። እግዚአብሔር እንዲፈሩት አይደለም። እግዚአብሔር ቅዱስ ነው በባህሪው። ያንን ቅዱስን እንዲያውቁት ጭምር ነው በእግዚአብሔር እንዲምሉ የተፈቀደላቸው ማለት ነው። መዝሙር 110 ቁጥር 9 ላይ ይህንን ነው የሚነግረን ማለት መዝሙር 110 ቁጥር 9 ላይ ይህንን ይናገራል ማለት ነው። ኤርሚያስም ይሄንን ነው፣ አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም ኃያል ታላቅ ነው ይላል። ስምህም ኃያል ታላቅ። ይህ ታላቁን ሕያው የሆነውን ስሙን እንዲጠሩ ተፈቅዶላቸዋል ማለት ነው። በነገራችን ላይ ይሄ ኃያል ታላቅ የሆነው የእግዚአብሔር ስም እስራኤላኖች ባህር ከፍሎበታል፣ ጠላትን ድል አድርጎበታል፣ ቢለምኑ አግኝቶበታል፣ ቢጠሩት ሰምቷቸዋል ማለት ነው። በዚህ በኃያል በእግዚአብሔር ስም ማለት ነው። ስለዚህ ይህንን ኃያሉን ታላቁን የእግዚአብሔርን ስም እንዲጠሩ ተፈቅዶላቸዋል ማለት ነው። ተፈቅዶላቸዋል። ነገር ግን በውሸት ደግሞ እንዳይምሉ ደግሞ ተነግሯቸዋል። እንዲህ ይላል መጽሐፍ ቅዱስ ትንቢተ ዘካርያስ ምዕራፍ 8 ቁጥር 17 ላይ የሐሰት መሐላን አትውደዱ፣ ይህንን ነገር ሁሉ እጠላለሁ ይላል። የሐሰት መሐላን ምን አትበሉ? አትውደዱ፣ ይህንን ነገር ሁሉ እጠላለሁ ይላል እግዚአብሔር ትንቢተ ዘካርያስ ምዕራፍ 8 ቁጥር 17 ላይ ማለት ነው። ትንቢተ ዘካርያስ ምዕራፍ 8 ቁጥር 17 ላይ ይህንን ተጠቅሶ እናገኛለን። እንግዲህ ይህንን ይዝና ወደ በሰማይም ቢሆን አትማል የእግዚአብሔር ዙፋኑ ነውና። በሰማይም ቢሆን ምን አትበል? አትማል፣ የእግዚአብሔር ምኑ ነው? ዙፋኑ ነው። እንግዲህ እግዚአብሔር በሰማይም ቢሆን ማቴዎስ 5:34 ላይ በሰማይም ቢሆን እንዳንምል ተነግሮናል ማለት ነው። ለምንድን ነው በሰማይ እንዳንምል የተከለከልነው ብለን ስንመለከት እንግዲህ እግዚአብሔር ስለ ልዕልናው ስሙ ስንጠራ አባታችን ሆይ የት ነው የምትኖረው? ቤት ነው የምትኖረው? በሰማይ ማለት ነው። በሰማይ በልዕልናው ይጠራል እግዚአብሔር ማለት ነው። እግዚአብሔር ደግሞ ሰማይ ዙፋኔ ነው ብሎ ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ማለት ነው። ሰማይ ዙፋኔ ነው። ስለዚህ አሁን በሰማይ እንዳንምል የተፈለገበት ደግሞ እግዚአብሔር በሰማይ እንዳንምል ደግሞ ያደረገው ደግሞ ሰማይ ውስን ነው። እግዚአብሔር ደግሞ ውስን አይደለም። ሰማይ ፍጥረቱ ነው። ሰማይ የማን ፍጥረት ነው? የእግዚአብሔር ፍጥረት ነው። ስለዚህ በተፈጠረው ላይ ደግሞ እንድንምል አይፈቀድም ማለት ነው። ምክንያቱም ሰማይ አያድነን፣ ልዕልናውን ነው። እግዚአብሔር በሰማያት የምትኖር እንላለን እንጂ እግዚአብሔር በሰማይ ብቻ ነው ያለው? በሰማይ ብቻ ነው ያለው? ከኔ ጋር ናችሁ? እግዚአብሔር በሰማይ ብቻ ነው ያለው? የለም። እሱ ቤትም ቦታ ላይ አለ። እግዚአብሔር የሌለበት ቦታ ላይ የለም። ግን ስለ ልዕልናው በሰማይ ተመሰለ፣ በሰማይም ቢሆን አትማሉ የእግዚአብሔር ዙፋን ነውና ይላል። ስለዚህ ይህንን ነው እንትን የሚለን ሉቃስ ወንጌል ምዕራፍ 23ም ይህንን ያስቀምጥልናል ማለት ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እስራኤላኖች በግብፅ ላይ ባዩት አምልኮ ተጠምደው የሰማይ ጭፍሮችን ያመልኩ ነበር። ከዋክብት። አብርሃም እኮ መጀመሪያ እኮ የሰማይ አምላክ ተናገረኝ ብሎ የወጣ እኮ ጣዖት ከሚያመልክበት ነው አይደለም። ስለዚህ ሰማይም ቢያመልክ ሰማይ ይጨልማል፣ ብርሃን አይደለም፣ የሆነ ሰዓት ላይ ይጨልማል። ሰማይ ደግሞ ሰማይና ምድር ያልፋል ያለ አምላክ ነው። ስለዚህ ሰማይ ደግሞ የእግዚአብሔር ፍጥረቱ ነው። ስለዚህ ይህንን ባዩት አማልክት ከዋክብት ላይ ተለማምዶ ስለነበረ እስራኤላኖች ይህንን ሲያስቀርባቸው ነው። በነገራችን ላይ ማለት በአዲስ ኪዳን ማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ በሰማይም ቢሆን አትማሉ መማል ጀምሮ ነበረ። በሰማይ ሰማይ ከፍ ያለ ቦታ አይደለች ያለችው ስናያት። ስለዚህ ከፍ ባለ ቦታ ላይ መማላቸው ነው እነሱ። በዚህም ቢሆን አትማሉ የእግዚአብሔር ዙፋኑ ነው። በማደሪያው መማል አትችሉም፣ በልዕልናው መማል አትችሉም። ይሄ ማለት እግዚአብሔር በፈጠረው በፍጥረቱ መታመን ነው። ይሄ ደግሞ በፍጥረቱ ደግሞ መታመን ደግሞ ዋጋ እንደሌለው ይነግረናል። ሉቃስ ወንጌል ምዕራፍ 23 ቁጥር 43 እና ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ቁጥር 24 ላይ ዮሐንስ ወንጌል ምዕራፍ 4 ቁጥር 24። ሌላው የእግዚአብሔር ከቶ ምን አትበሉ አትማሉ አይደለም የሚለው። ስለዚህ በሰማይ የምትኖር እግዚአብሔር በሰማይ አይደለ። ስለዚህ አሁንም እየማላችሁ ያሉት በሰማይ የምትኖር ስል በእኔ ነው እየማላችሁ ያላችሁት። ግልጽ ነው። አንድም በሰማይ ብላችሁ ስትምሉ በእኔ ነው እየማላችሁ ያለው። እኔ ልዕልናዬ በሰማይ እንደተገለጸ በሰማይ እንደምኖር አባታችን ሆይ በሰማያት የምትኖር ተብሎ እንደሚገለጽ በእኔ እየማላችሁ ነው። ስለዚህ በእኔ ምላችሁ ደግሞ ውሸት መሐላ አንዴ ሲደገም የመጀመሪያ እውነት ሊሆን ይችላል። ግን በተደጋጋሚ የሚምል ሰው በነገራችን ላይ ውሸቱን ነው የሚምለው ማለት ነው። ስለዚህ ወደ ውሸት ያደርሳችኋል። ስለዚህ በማደሪያው ወይም ደግሞ ልዕልና በሚጠራበት ቦታ በሰማይ ምን አትበሉ ነው አትማሉ። ማቴዎስ ወንጌል ምዕራፍ 23 ቁጥር 17 እስከ 21 ድረስ አምላካችን መድኃኒታችን ኢየሱስ ክርስቶስ ለጸሐፍት ፈሪሳውያን መልስ መልሶላቸዋል። ማቴዎስ ወንጌል ምዕራፍ 23 ቁጥር 17 ላይ ማለት ነው። በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ይምላል ይላል። በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ላይ ይምላል። በቤተ መቅደስም የሚምል በእርሱና በእርሱ በሚኖረው ላይ ይምላል። በሰማይም የሚምለው በእግዚአብሔር ዙፋን በእርሱ ይምላል ይላል። ማቴዎስ ወንጌል ምዕራፍ 23 ከቁጥር 17 እስከ 21 ድረስ ስትመለከቱ ማለት። ስለዚህ በተቀመጠው ላይ ይምላል ሰማይ ዙፋኔ ነው ስላለ፣ ስለዚህ ፈጽማችሁ በዚህም አትማሉ፣ በሰማይም ቢሆን በምኖርበት ልዕልናዬ በሚጠራበት ቦታ ላይ አትማሉ። አንድም በሰማይ ስትምሉ በእኔ ነው እየማላችሁ ነው። አንድም ደግሞ በፍጡር ነው እየማላችሁ ያለው፣ በተፈጠረ ነገር ላይ እየማላችሁ ነው ያለው ነው። ግልጽ ነው፣ ግልጽ ነው። ስለዚህ ይሄንን አስረድቶ አኑሯል። በሰማይም ቢሆን አትማሉ። ሌላው በምድርም አይሁን የእግሬ መረገጫ ናትና ይላል ማቴዎስ 5:35 ላይ። እግዚአብሔር በምድርም ቢሆን አትማሉ የእግሬ ምንድን ናት? መረገጫዬ ናት። መረገጫ ምድርም ከተፈጠረች በኋላ ባዶ ነበረች ይላል አይደል?
ባዶ በነበረች ምድር፣ በምታልፍ ምድር አትማሉ አትማሉ። እሱ ደግሞ የእግሬ መረገጫ ናት። ሰማይ ዙፋኔ ነው አለ። ምድር ደግሞ የእግሬ ምንድን ነች? መረገጫ ናት። ስለዚህ እኔ በፈጠርኩት ላይ በፍጡር ላይ አትማሉ እያለ ይናገራል ማለት ነው። እንግዲህ እግዚአብሔር እንግዲህ አሁን በምድርም በሰማይም ስንጠራው በምድርም ስንጠራው እግዚአብሔርን ወሰን ነው ማለት ነው። እግዚአብሔር ውስን አደረግ ነው ማለት ነው። ለዚህ ነው ውስን አይደለሁም ነው እግዚአብሔር። በሰማይ ብቻ የምወሰን አይደለሁም፣ በምድር ብቻ ምንምል የምወሰን አይደለሁም። ሰማይም ያልፋል፣ ምድርም ያልፋል። ስለዚህ በሰማይ ላይ በምድር ላይ ያለውን ነገሮችን አይታችሁ ምድር የሰጠችውን ነገር ተመልክታችሁ በምድርም ቢሆን አትማሉ አትማሉ። በምድር ስትምሉ ይልናል። አንድም በምድር መማል ማለት በራስ መማል ነው ይላል። በራሳችሁ ምን አትበሉ አትማሉ። በራስ መማል በምድር መማል ማለት እኛ የተገኘነው ከየት ነው? ከምድር አፈር አይደል? አዳም አባታችን ከምድር አፈር። ስለዚህ በተፈጠረው ፍጡር ላይ በሚበሰብስ ነገር ላይ አትማሉ። ግልጽ ነው። ስለዚህ በፍጡር ላይ አትማሉ፣ በተፈጠረ ነገር ላይ አትማሉ እያለ ይነግራል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ምድር ባዶ እንደነበረች እቺ ባዶ የነበረችው ምድር ላይ መማል እንደሌለብን መጽሐፍ ቅዱስ ያ ይነግረናል ማለት ነው። ሐዋርያ ቅዱስ ያዕቆብም ደግሞ ይሄንን ነው የሚነግረን። የያዕቆብ መልእክት ላይ ምዕራፍ 5 ቁጥር 12 ላይ ከሁሉም በፊት ይላል ያዕቆብ ማለት ነው። ከሁሉም በፊት ወንድሞች ሆይ በሰማይም ቢሆን በምድርም ቢሆን በሌላም መሐላም ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁን አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን ይላል። ያዕቆብ 5:12 ላይ ማለት ነው። ከሁሉም በፊት ወንድሞች ሆይ በሰማይም ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ፣ እንዳይፈረድብን እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን ማለት አለባችሁ። አዎን ቢሆን አዎን፣ አይደለም ቢሆን አይደለም ይሁን፣ በምድርም ይሁን በሰማይም ቢሆን አትማሉ። ያዕቆብ ምዕራፍ 5 ቁጥር 12 ላይ ይነግረናል ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ ደግሞ ይህንን አንቀጹ በተረጎመበት ክፍሉ ላይ መማል ይላል ለሰይጣን በር መክፈት ነው ይላል። መማል ለማን? ለሰይጣን በር መክፈት ነው ይላል። ወይም ደግሞ ሰይጣን እንዲገባ በራችንን መክፈት ነው። ዲያብሎስ በቁጣ በእልህ በምንምልበት ጊዜ መግቢያ ምክንያት ያገኛል ይላል። በምንምልበት ጊዜ መግቢያ ምክንያት ያገኛል። በመሐላውም ኃጢአትን እንድንሰራ ያስገድደናል። በመሐላው ኃጢአትን እንድንሰራ ያስገድደናል። ሐሰት ነገርን፣ ቁጣ፣ እርግማንን ከመሐላ የመነጨ ወደ ራሳችን ያመጣል። ስለዚህ በመሐላ በውሸት ነገር ላይ ለዲያብሎስ በር መክፈት ስለሆነ ዲያብሎስ ደግሞ ያንን ስለሚፈልግ በዛ ላይ ብትምሉ ኃጢአት ይሆንባችኋል እያለ ያስቀምጥልናል ማለት ነው። ያስቀምጥልናል ቅዱስ ዮሐንስ አፈወርቅ። በኋላ ላይ እንመጣበታለን እሱም ላይ። ስለዚህ መሐላ በነገራችን ላይ መሐላ ማለት ነው እንዲህ ይሁንብኝ፣ እንዲህ ይደረግብኝ፣ እንዲህ ልሁን ራስ ላይ መፍረድ ጭምርም ነው ማለት ነው። መፍረድ ጭምርም ነው። ስለዚህ ዲያብሎስ ደግሞ ያንን ነገር ይፈልጓል። ያንን ነገር ይፈልጓል። የሐሰት አባት አይደለም፣ የወንድሞች ከሳሽ አይደለም። ስለዚህ ስለ መሐላው እያለ እንዲህ ምለህልኝ ነበረ፣ እንደዚህ ቃል ኪዳን ገብተህልኝ ነበረ። ስለዚህ ይህንን ያስገድደናል ማለት ነው። ወደ ማን ፈልጎ ነገር ከማልን ነገሩን ካፈረስ ነው መሐላህን አጠፍክ። ቅድም ምን ብያቸዋለሁ? አንድ የሚምል ሰው ተአማኒነትን እያጣ ነው የሚሄደው ማለት ነው። በእውነትም በውሸትም ሲምል ሰዎች ላያምኑት ይችላሉ ማለት ነው። ስለዚህ በውሸትም ምሎ ለሰዎች ተአማኒነትን ለማትረፍ ደግሞ የማይገባውን ነገር እንዲያደርግ ይገደዳል ማለት ነው። እንዲያደርግ ይገደዳል። ቅድም ምን አልኳችሁ? ንጉሥ ሄሮድስ የሄሮድያዳ ልጅ በዘፈነችለት ሰዓት ላይ ባስደሰተችው ሰዓት ላይ በመሐላ ስለገባላት ምን ልስጥሽ ሲላት እናቴን አማክሬ ልምጣ አለ። ከዛ በኋላ የመጥምቁን የዮሐንስን አንገት ምን ብለህ ቆርጠህ ምን በለኝ ስጠኝ አለችው ማለት ነው።
ስጠኝ አለችው። ስለዚህ አሁን በቃ እንደዚህ አይነት መሐላዎች የሚያስገድደናል፣ በውሸትም ሆነ በእውነትም እንዳንምል ነው በሐዲስ ኪዳን ላይ የተሰጠን ትእዛዝ ማለት ነው። ሌላው በጣም የሚገርመው መሐላ ሰይጣን ዲያብሎስ ምን ያክል ከባድ እንደሆነ የምንመለከትበት መጽሐፈ መሳፍንት ምዕራፍ 11 ቁጥር 31 ላይ ያለውን ታሪክ ስናነብ፣ መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ላይ ያለውን ታሪክ ስንመለከት አንድ ዮፍታሔ የሚባል ሰው አለ። ይህ ሰው ዮፍታሔ የአምኖን ልጆችን እግዚአብሔር አሳልፎ በእጁ እንዲሰጠው ለእግዚአብሔር ቃል ኪዳን ገብቶለታል። የአምኖን ልጆች አሳልፎ እንዲሰጠው ማለት ነው። ስለዚህ ወጣ ለጦርነት። ወጥቶ የአምኖን ልጆች እግዚአብሔር አምላክ አሳልፎ ከሰጠው፣ የገባውን መሐላ ቃል ኪዳኑን የምነግራችሁ፣ አሳልፎ ከሰጠው ድል አድርጎ ሲመለስ እቤቱ ደጃፍ ላይ መጀመሪያ ያገኘውን ነገር መስዋዕት አድርጎ ሊያቀርብ ቃል ኪዳን ገባ ማለት ነው። እቤቱ ደጃፍ ላይ ድል አድርጎ ሲመለስ እቤቱ ደጃፍ ላይ ያገኘውን ነገር መስዋዕት አድርጎ ለእግዚአብሔር ምን እላለሁ አልገባለሁ ብሎ ቃል ኪዳን ገባ ማለት ነው። የሚገርመው እግዚአብሔር አምላክ የአምኖን ልጆችን አሳልፎ ሰጠና ሲመለስ የመጀመሪያ ልጁ አንደኛ ልጁ በጣም ደስ ብሏት አባቴ መጣ ብላ ከበሮን ይዛ እየዘፈነች ተቀበለችው። ለእግዚአብሔር ቃል ኪዳን ገብቶ የለ የመጀመሪያ ልጁን ነው መስዋዕት ያደረገው ማለት ነው። እያዘነ መጽሐፍ ቅዱሱ መጽሐፈ መሳፍንት ምዕራፍ 11 ቁጥር 31 ላይ እየተነግሯት ልጁ አባትየው መስዋዕት እንደሚያቀርብ ቃል ኪዳኑን እንደማያፈርስ ስታውቅ ጓደኞቿን ሰብስባ ስለ ድንግልናዬ ሄጄ ላልቅስ ብላ ወደ ተራራ 2 ወር በሙሉ ሄዳ አልቅሳ ተመለሰችና አባትየው እንደፈቀድክ አድርግ ብላ መጣች። ከ2 ወር በኋላ ማለት መጽሐፍ መጽሐፍ እዛ እሱ ቃል ኪዳን ገብቶ የለ ዲያብሎስ ደግሞ አሁን ሕገ እግዚአብሔርን እዚህ ቦታ ላይ ሲተላለፍ እንመለከተዋለን ማለት ነው። መሐላው ቢበላ ይሻላል የእግዚአብሔር ነፍስ ምን ከሚል ከሚያጠፋ ማለት ነው። ግን ስለ መሐላው ብሎ አንደኛ ልጁን ምን ብሏል ማለት ነው? ሰውቷል። ዮፍታሔ ማለት ነው ሰውቷል። ስለዚህ መሐላ ለዚህ ነው ከባድ ነው። ሰዎች ደስ ባላችሁ ሳለ አሁን አንዳንድ ጊዜ አውደ ምሕረት ላይ አይታችሁ ከሆነ የሆነ ሰው እኔ ለቅዱስ ሚካኤል እንዲህ ቢያደርግልኝ እንዲህ አደርጋለሁ፣ ወይም ደግሞ ለሰኔ ሚካኤል ለህዳር ሚካኤል እንዲህ አደርጋለሁ ብሎ የማይሆን ነገር ስለ ሲሳሉ ትሰማላችሁ አይደለ? ያ ቃል ኪዳን ማለት ነው። ቃል ኪዳን ማለት ነው። እንዲህ አደርጋለሁ እንዲህ አደርጋለሁ ማለት። ስለዚህ መሐላ ከባድ ነው። ለዚህ ነው በስሜት ተነስተን አንድ ነገር ማድረግ የለብንም የምንለው ማለት ነው። መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ላይ የምንመለከተው ይሄንን ነው። እንግዲህ አትግደል የሚለውን ሕግ ተላለፈ ማለት ነው። የራሱን ልጅ በመግደል ወይም ደግሞ የራሱን ልጅ እንትን በማድረግ ማለት ነው። ስለዚህ በምድርም አይሁን የእግሩ መረገጫ ናት ማለቱ ከምድር በተገኘ ፍጡር ወይም ከምድር ውስጥ በሚገኝ በማንኛውም ነገር ላይ እንዳንምል ነው እግዚአብሔር አምላክ ያደረገን ማለት ነው። ፈጽማችሁ አትማሉ የሚለው ነገር ይህንን ኦሪት ዘፍጥረት ምዕራፍ እንግዲህ ሰው መሬት ነህና አዳም መሬት ነህና ወደ መሬት ምን ትላለህ ትገባለህ ተብሏል አይደል? እዚህ ከመሬት በተፈጠረው ነገር ላይ እንዳንምል መጽሐፍ ቅዱስ ይነግረናል ማለት ነው። በዚህ መጽሐፍ ቅዱስ ክፍል ስንመለከት እንግዲህ መሐላ ይሄንን ነገሮችን የሚያደርግልን ከሆነ ከዚህ በኋላ ስንምል ጥንቃቄ ልናደርግ ያስፈልጋል። ጥንቃቄ ልናደርግ ያስፈልጋል። እኛ የሐዲስ ኪዳን ሰዎች እንዳንምል ነው የተነገረ። ፈጽማችሁ ምን አትበሉ አትማሉ ነው። በብሉይ ኪዳን ግን የእግዚአብሔር አምላክን ስም በከንቱ ምን አትበል አትጥራ፣ በከንቱ ነው የእግዚአብሔር አምላክን ፍቃድ ነበረ ማለት ነው። በብሉይ ኪዳን ግን ፈጽማችሁ ምን አትበሉ አትማሉ፣ በሰማይም ይሁን በምድርም ይሁን አትማሉ ተምለናል ማለት ነው። ስለዚህ ይህንን ነገሮችን ልናውቅ ያስፈልጋል። እዚህ ቦታ ላይ ግን አንድ መነሳት አለበት ነገር ሐዋርያቶች የእግዚአብሔርን ስም ጠርተው ይምሉ ነበር። ሐዋርያቶች እነሱ ግን የሚምሉት የነበረውን የእግዚአብሔርን ቃል ስለ እውነት ለመመስከር ነበር የሚምሉት የነበረው ማለት ነው። የእግዚአብሔርን የእውነት የሆነውን ቃል ለማጽናት ይመሰክሩ ነበር። ሁለተኛ ደግሞ ሐዋርያቶች ወንጌልን ሲያስተምሩ የነበሩት ላመኑት ሰዎች ብቻ ሳይሆን ላላመኑትም ሰዎች ነበር፣ ለአሕዛብ ጭምር ነበር። አሕዛብ ደግሞ መማልን ለምደዋል። ግልጽ ነው። አሕዛብ መሐላን ለምደዋል። ስለዚህ በሚለምዱት ነገር ባወቁት ነገር እየማሉ ያሳምኗቸው ነበር። ቅድም ያልኳችሁ እንዳትረሱ። መሐላ የመጨረሻው የፍርድ ፍጻሜ ነው ወይም የሙግት ፍጻሜ ነው ብለናል ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ማለት ነው። ስለዚህ አሕዛቦችን ያሳምኑ የነበረው በሚያውቁት መንገድ ሄዶ ነበር የሚያሳምኑት ማለት ነው። ግልጽ ነው። በሚያውቁት በሚረዱት ነገር ሄዶ ያሳምኑ ነበር። ምኖች? ሐዋርያቶች። ይህንን ለማየት እንዲረዳችሁ በመጽሐፍ ቅዱስ ላይ ገላትያ መልእክት ምዕራፍ 1 ቁጥር 20 ላይ፣ ሁለተኛ ቆሮንቶስ 11:31 ላይ፣ ሮሜ 11 ሮሜ 1:19 ላይ ማየት እንችላለን። ገላትያ 1:20፣ ሁለተኛ ቆሮንቶስ 11:31፣ ሮሜ 1:19 1:19። ባወቁት ነገር ላይ ሄደው ምን ያደርጓቸው ነበረ? እየማሏቸው ያሳምኗቸው ነበር። ወንጌል እንዲያውቁ ማለት ነው። ወደ ክርስቶስ እንዲመጡ፣ እውነት እንዲከተሉ። ከዛ በኋላ እኮ ለምሳሌ አንድ ሰው እኮ ዋሽተን እኮ ወደ ቤተክርስቲያን ልናስገባው እንችላለን አይደል? ልናስገባው እንችላለን። ዋሽተን ያስገባነውን ሰው ግን የእውነትን ነገር አስተምረነው መጀመሪያ የነበረውን ነገር ስህተታችንን ገልጸን ይሄንን ነገር ያደረገው የአንተን ነፍስ ለማትረፍ እንደሆነ ብለን መንገር አለብን ማለት ነው። ምክንያቱም ዋሽተን ያገባነው ሰው በውሸት እንደገባ በውሸት ምን እንዳይሆን እንዳይወጣ መጠንቀቅ መቻል አለብን ማለት ነው። መጠንቀቅ መቻል አለብን። ማንንም ለማሳመን በውሸት ካሳመናችሁት በውሸት ደግሞ መውጣቱ አይቀርም። ስለዚህ እውነትን መንገር ያስፈልጋል ማለት ነው። ዋሽተን እንኳን ቢሆን ማለት ነው ቢሆን እውነቱን መንገር አለ። ወንጌል እውነት ነው። አረ ወንጌል እውነት ነው። ለምሳሌ አንድ አህዛብ ቦታ ላይ ሄዳችሁ ወንጌል እኮ እንደዚህ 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 ነው ልንል እንችላለን። ወንጌልን የሚረዳበት መጠንና ያለው የትምህርት ደረጃ ያለው የቤተክርስቲያን መረዳት ደረጃ ዝቅተኛ ከሆነ ያልሆነውን ነገር ነው ልንል እንችላለን ማለት ነው። እንደየእውቀቱ ደረጃ ነው። ያልሆነው ነገር ነው ልንል እንችላለን። ወደ እውነቱ ካመጣነው በኋላ ነው እውነቱን ከገለጽነው በኋላ ግን ያንን እውነት ግን መጀመሪያ የነበረውን አቋምና አሁን ያለውን አቋም ከፈተልነው በኋላ ግን እውነቱን የመንገር ግዴታ አለብን ማለት ነው። ግዴታ አለብን። ምክንያቱም በውሸት ያመጣነው ሰው በእውነት እንዳናጣ ደግሞ ያስፈራናል። እውነቱን ነገር ደግሞ መንገር አለብን ማለት ነው። አሁን አንዳንድ ሰዎች ለምሳሌ እኛ ቤተክርስቲያናችን ወደ ቤተክርስቲያን ውሃ ሲገባ ጸበል ነው አይደል? ጸበል ላይ ውሃ እኮ ነው ሊል ይችላል እደጅ ላይ ማለት ነው። አዎ ውሃ ነው ብለን ቤቱ ከመጣን በኋላ ግን ጸበል ምን አይነት እንደሆነ ልንነግረው ያስፈልጋል ማለት ነው። ልንነግረው ያስፈልጋል። አይ እናንተ እኮ በውሃ ነው የምታጠምቁት ሊል ይችላል። አዎ በውሃ ነው የምናጠምቀው አይደል? አይደል? አዎ በውሃ ነው የምናጠምቀው። ግን ውሃው ግን ከተጸለየበት በኋላ ምን እንደሚሆን ግን በደንብ አድርገን ልናስተምር ይገባል ማለት ነው። ልናስተምር ይገባል። በክርስቶስ ደምና ስጋ ነው፣ በክርስቶስ ደም ነው የምናጠምቀው ብለን ዋሽተን ብናመጣው አለመሆኑ ሲያውቅ ይሄዳል አይደል? ውሃ ነው ብለን አምጥተን ውሃው ግን ሲጸለይበት ምን እንደሆነ ግን ማስረዳት ከኛ ይጠበቃል ማለት ነው። ስለዚህ ፈጽማችሁ ምን አትበሉ አትማሉ የሚለውን ነገሮችን ስናስብ ዲያብሎስ እድል ፈንታ ሆኖ በዛሽ ቀዳዳ ላይ እንዳይገባ እውነትም ውሸትም እንዳንምል ጥንቃቄ ልናደርግ ያስፈልጋል ማለት ነው። የእውነትን ነገር ብቻ መሐላችንን በሱ የምናጸናበት ነው። በሐዲስ ኪዳን ያለን ሰዎች ደግሞ ፈጽመን መማል እንደሌለብን ይነግረናል። ሌላው በኢየሩሳሌምም አይሁን የታላቁ ንጉሥ ከተማ ናት ይላል። በኢየሩሳሌምም አይሁን የታላቁ ንጉሥ ምን ከተማ ናት፣ ከተማ ናት። ማቴዎስ 5:35 ላይ ኢየሩሳሌም የቀድሞ ስሟ ሳሌም ነበር። ሳሌም ትባል ነበረ። ኢያቡስም እየተባለች ትጠራ ነበረ። አፌልም ተብላ ትጠራ ነበረ። ጽዮን ተብላ ትጠራ ነበረ። እነዚህ ሁሉ መጽሐፍ ቅዱስ ላይ ያሉ ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ፣ መጽሐፈ ኢያሱ ምዕራፍ 18 ቁጥር 16 ላይ፣ መጽሐፈ መሳፍንት ምዕራፍ 19 ቁጥር 10 ላይ፣ ሁለተኛ ዜና መዋዕል ምዕራፍ 27 ቁጥር 3 ላይ ተጠቅሶ እናገኛለን። ቅዱስም ከተማ ተብላ ተጠርታለች ኢየሩሳሌም። ቅዱስም ከተማ ተብላ ትጠራለች።
መጽሐፈ ነህምያ ምዕራፍ 11 ቁጥር 1 ላይ፣ መጽሐፈ ነህምያ 11:1፣ በኢየሩሳሌም አይሁን የታላቁ ንጉሥ ምን ከተማ ናት። ታላቁ ንጉሥ ተብሎ በኢየሩሳሌም ታሪክ የሚነገረው ማን ነው? ሁላችን የምናውቀው ማን ነው? ማን ነው? ቅዱስ ዳዊት። እስራኤል እኮ እስራኤላኖች እረፍት ያገኙት በዳዊት ዘመነ መንግስት፣ በዳዊት ዘመነ መንግስት። ስለዚህ የታላቁ ንጉሥ ከተማ ናት ይላል። ይሄ ትርጓሜ አለው። የመጀመሪያ ታላቁ ንጉሥ የተባለው ማን ነው? ዳዊት ነው። የታላቆች ታላቁ ንጉሥ ደግሞ ዛሬ በዳዊት ከተማ መድኃኒት የሆነ ንጉሥ ክርስቶስ ምን ብሎላችኋልና? ተወልዶላችኋል። ስለዚህ በኢየሩሳሌምም ይምሉ ነበር፣ ይምሉ ነበር። ስለዚህ ኢየሩሳሌም የተፈጠረች ናት። ቅድም በራሳችሁም አትማሉ፣ በሰማይም በምድርም ቢሆን ምን አትበሉ፣ አትማሉ። ኢየሩሳሌም ደግሞ ምድር ነች አይደል? ምድር ነች። የዳዊት ከተማ ትባላለች፣ ምድር ነች። ስለዚህ በዛች ከተማ ይምሉ ነበረ። ለምን? ያቺ ከተማ ቃል ኪዳን ተገብቶላት ነበር። ንጉሥ እንደሚወጣ እንደሚወለድ ቃል ኪዳን ተገብቶላት ነበር። ስለዚህ በዛች ከተማም እንዳይምሉም ጭምር ነው የነገራቸው ማለት ነው። ምክንያቱም በኢየሩሳሌም መማላቸው ከቁጣ አያድናቸው። ስለዚህ በኢየሩሳሌምም ቢሆን ምን አትበሉ፣ አትማሉ፣ አትማሉ፣ አትማሉ። ኢየሩሳሌም የመንግስተ ሰማያት ምሳሌ ነች እንጂ መንግስተ ሰማያት አይደለች፣ አይደለች። ስለዚህ መንግስተ ሰማያትን ደግሞ የሚያወርሰን በኢየሩሳሌም መማል ሳይሆን የመንግስተ ሰማያትን ቁልፍ የምናገኘው በክርስቶስ አምኖ ተጠምቆ ስጋውን በልቶ ደሙን ጠጥቶ በሱ መኖር ነው፣ በሱ መኖር ነው። ስለዚህ በንጉስ ከተማም ቢሆን በኢየሩሳሌም ቢሆን በታላቁ በኢየሩሳሌም በንጉሱ ከተማ ምን እንዳንምል ተነግሯል ማለት ነው፣ ተነግሯል። ስለዚህ ይህንን ልናውቅ ያስፈልጋል ማለት ነው። ለምንድን ነው በኢየሩሳሌም እንዳይምሉ? ብዙዎች ቅድም እንዳልኳችሁ እስራኤላኖች ከአሕዛብ ጋር ኑሯቸውን ካደረጉ በኋላ በጣዖታቸው አሕዛቦች ምን ይሉ ነበር? ምን ይሉ ነበር? ይምሉ ነበር። ስለዚህ እነሱም ደግሞ ከነሱ ያገኙት ነገር በከተማቸው መማል ጀመሩ ማለት ነው። ይሄ ብቻ አይደለም። መጽሐፍ ቅዱስ እንደሚነግረን በኢየሩሳሌም በተራራ በወንዙ ሁሉ መማል ጀመሩ ማለት ነው። መማል ጀመሩ። ቅድም ደግሞ ከምድር ላይ እንዳንምል አይደለ? በምድርም ቢሆን በመሬትም ቢሆን እንዳንምል የእግዚአብሔር የእግሩ ምንድን ናት? መረገጫ እንደሆነች ተመልክተናል ማለት። ስለዚህ ይህንን እንዳያደርጉ ነው። እንዲህ እስራኤላኖች ሲምሉ ከምድረ ኢየሩሳሌም ይለየን በማለት ይምሉ ነበር። ከምድረ ኢየሩሳሌም ይለየን፣ ከመንግስተ ሰማያት ከሰማያት ኢየሩሳሌም ይለየን እያሉ ይምሉ ነበር። ስለዚህ አትማሉ፣ እነዚህ ሁሉ ይታጠፋሉ፣ እነዚህ ሁሉ ያልፋሉ፣ ያልፋሉ። ስለዚህ በዚህ እንዳትምሉ እያለ እግዚአብሔር አምላክ ያስጠነቅቃቸው ነበረ። የመጨረሻው በራስም ቢሆን አትማል፣ አንዲት ጠጉር እንኳን ነጭ ወይም ጥቁር ልታደርግ አትችልምና በራስ እንኳን አትማል። እንግዲህ በመጽሐፍ ቅዱስ ላይ በራስም አትማል፣ አንዲት ጠጉር እንኳን ነጭ ወይም ጥቁር ልታደርግ አትችልም። ማቴዎስ ወንጌል ምዕራፍ 5 ቁጥር 36 ላይ። ሰው በራሱ ላይ መማል የማይችለው ለምንድን ነው? ለምንድን ነው? ቅድም ካልኳችሁ አንጻር ፍጡር ነው። ፍጡር ዘላለማዊ ነው? አይደለም፣ አይደለም። ስለዚህ ቋሚ ባልሆነ ነገር፣ ዘለዓለማዊ ባልሆነ ነገር በፍጡር በራሳችሁ እንኳን መማል አትችሉም፣ መማል አትችሉም። ሕጸጽ አለበት። መሬት ነህና ወደ መሬት ምን ትሆናለህ? ትገባለህ፣ ትገባለህ። ስለዚህ በራሳችሁ ምላችሁ አንዲት ጠጉራችሁን እንኳን ነጭ ወይም ደግሞ ጥቁር ማድረግ አትችሉም፣ አትችሉም። ስለዚህ ይሄን ማድረግ በማትችሉበት በገዛ ሰውነታችሁ ላይ ስልጣን የላችሁም። ስልጣን በሌላችሁ ነገር ላይ፣ በማያጸድቃችሁ ነገር ላይ አትማሉ ነው፣ አትማሉ። በሚያልፍ ነገር ላይ አሁን ቅድም መሐላ አለቃ ክፍለ ወልድ ባሉት በሚያከብሩት አይደለ፣ በሚወዱት ነው የሚምሉት፣ መሐላ እንትን የሚማለው ማለት። ስለዚህ እነዚህ ሁሉ አላፊዎች ናቸው፣ ጠፊዎች ናቸው፣ በራሳችሁ እንኳን አትማሉ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይነግረናል ማለት ነው። እንግዲህ መሐላ በዚህ በመጽሐፍ ቅዱስ አስተምሮ የክርክር የመጨረሻው አይደል ፍጻሜ የሚያገኝበት ማለት ነው። ወይም ደግሞ የሆነ ነገር ተከራክረን መሐላችን መጨረሻ ላይ የሚጸናው ስንምል ነው። ስለዚህ ይሄ ነው መሐላ የመጨረሻው ማለት። ስለዚህ ይሄም ቢሆን ጽናት እንደሌለው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 26 ላይ ተጠቅሶ እናገኛለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 26 27 ይቅርታ፣ ዕብራውያን ምዕራፍ 3 ቁጥር 11፣ ዕብራውያን ምዕራፍ 3 ቁጥር 11። ስለዚህ መሐላ ከአፍ ወጥቶ ሰውን የሚጎዳ አንዱን ደግሞ መሐላ ነው። ሰው በራሱ ላይ ምንም ስልጣን ስለሌለው ምንም ስልጣን በሌለው ነገር ላይ አትማሉ ነው። ምንም ስልጣን በሌለው ነገር ላይ አትማሉ። ስለዚህ ፈጽማችሁ ምን አትበሉ፣ ፈጽማችሁ ምን አትበሉ፣ አትማሉ፣ አትማሉ። እንግዲህ ይህንን ፈጽማችሁ አትማሉ የሚለውን ሕግ የብሉይ ኪዳን የእግዚአብሔር ስም በከንቱ ምን አትበል ነበረ፣ አትጥራ የሚፈቀድ ነበር። የሐዲስ ኪዳን ግን ከታች ፈጽማችሁ አትማሉ፣ አትማሉ። ይሄንን ቅዱስ ዮሐንስ አፈወርቅ በተረጎመበት እንትን ላይ ከአንድ ሕፃን የእናቱን ጡት የሚጠባ ሕፃን እናትየው የሕፃኑን ጡት ስትከለክለው ጡቱ መጥፎ እንደሆነ ትነግረዋለች። ለምሳሌ ለልጅ የእናት ጡት መጥፎ ነው ጥሩ ነው? ጥሩ ነው አይደል? አይደል? እስከ ሁለት የጤና ሳይንስ እንትኖች እስከ 2 ዓመት አንድ እናት ልጇን ማጥባት አለባት ይላል። እስከ 2 ዓመት ማለት ነው። ለምንድን ነው ያንን ነገር የሚያደርጉት ለሚሉት ልጁ በሽታውን እንዲቋቋም፣ እድገቱ እንዲፋጠን፣ የአእምሮ እድገት እንዲጨምር እያሉ ይተነትኑታል ማለት ነው። አሁን በመጀመሪያ የእናት ጡት ለዛውም ልጅ ካልጠባ ችግር ነበር አይደል? ልጅ ካልጠባ ችግር። 2 ዓመት ከሆነ በኋላ ወይም ደግሞ እናትየው ጡት ስታስተው ደግሞ ጡቱ መራራ እንደሆነ መራራ እየቀባች ምን እያለች ለማስተው ትሞክራለች ማለት ነው። እግዚአብሔርም የብሉይ ኪዳንን ሰዎች እንዲህ አድርጎ ነው ከቁረጥ ፍለጥ እንደዚህ አድርግ ምናምን የሚለውን ሕግ መጀመሪያ ላይ ይህንን እንዲያውቁት ሕጉን ማለት እንዲለማመዱት። እኔ ግን እላችኋለሁ፣ አሁን ባለፈው እንትናችን እኔ ግን እላችኋለሁ እንዲህ ተብሎ ነበር፣ እኔ ግን ምን እላችኋለሁ እያለ አይደል ያመጣው። ስለዚህ ያቺ የቀናች ሕግ አልነበረች፣ ፍጹም ሕግ አልነበረች። ይሄኛው ግን የቀናውን መንግስተ ሰማያትን የምታስገባውን ትሩፋትን የምታሰራውን ከእግዚአብሔር ጋር የምታገናኝን ርትዕት የሆነችውን ሕግ እያስተማራቸው ነው ማለት ነው። ስለዚህ ያ የእናትየው ጡት መጀመሪያ ለልጁ እንደሚጠቅም እናትየውም በግድ ታጠባው ነበረ። ከዛ እያደገ ሲሄድ ግን ጠንከር ያሉ ምግቦች ለእድገቱ ከዛ ጋር የሚዋሃድ ነገሮች እየጠባ እንዲያድግ እየበላ እንዲያድግ ታደርጋለች። ሰውነቱ እየጠነከረ ሌላ ሌላ ነገሮች እየፈለገ ሲሄድ ማለት ነው። እግዚአብሔርም እንዲህ ነው ያሸጋገረን። የመጀመሪያ እርግጧ አልነበረችም ማለት ነው። አንድ ልጅ እድሜ ልኩን ጡት ይጠባል አይጠባም ማለት ነው። እናትየውም ጡት ላይኖራት ይችላል። የመጀመሪያ ሕግ ጉድለት ነበራት። ይችኛዋ ግን ፍጹም ናት፣ ጉድለት የሌለባት ናት ነው። መንግስተ ሰማያት የምታስወርሰን ሕግ ናት ነው። ግልጽ ነው። ስለዚህ ሕጎች ሁሉ እግዚአብሔር አምላክ ለእኛ የሰራልን የመጀመሪያ ሕግ መለማመጃ ነበረ። ወደ ጣዖት እንዳይሄዱ፣ እንዳይገሉ፣ እንዳያመነዝሩ፣ ሚስቶቻቸውን ሲፈቱ እንዳይገሏት የጽሕፈት ደብዳቤ ምን እንዲሏት እንዲሰጧት አድርጎ በሐዲስ ኪዳን ደግሞ ወደ ሴት ያየ ምን አመነዘር አይደለ? መጀመሪያ ምን ነው አትግደል የሚለውን በወንድም ላይ በከንቱ ምን አትበል አትቆጣ። እነዚህ ፍጹም ናቸው። ወደ መግደል የሚሄዱትን ወደ መማል የሚሄዱን በውሸት አትማል። በፊት ላይ በእውነትም በእውነት እንዲምሉ ነበረ፣ መሐላን ይጠላ ነበር። በሐዲስ ኪዳን ደግሞ መሐላ ውሸትንም እውነትንም ልትናገር ትችላለህና ከቶ ምን አትበል አትማል። በእውነት መማል ትጀምራለህ፣ በኋላ ላይ ውሸትን ምን ትላለህ? ትደባልቃለህ። በውሸት የማልከው ነገር ደግሞ ዋጋ ያስከፍልሃል። ዮፍታሔ ማለ፣ ልጁን ምን አደረገ? ምን አደረገ? ሰዋ። ሄሮድስ ማለ፣ የዮሐንስን አንገት ምን አደረገ? አስቆረጠ። ስለዚህ የእውነት የማልነው ነገር ወደ ውሸት ይገለበጥና የማንፈልገውን ነገር እንድናደርግ መንገድ ስለሚከፍትልን መንገዱን ይዘጋልን ማለት ነው። ግልጽ ነው። በወንድም ላይ በከንቱ ምን አትበል፣ አትቆጣ፣ አትግደል የሚለውን፣ በወንድም ላይ በከንቱ አትቆጣ የሚለውን ወደ ግድያ የሚወስደንን መንገድ አትቆጣ ብሎ ዘጋ ማለት ነው። ወንድሙን ጨርቃም የሚለው ሁሉ የገሃነም እሳት ምን ይላል? የገሃነም እሳት ፍርድ ይገባዋል እያለ፣ ስለዚህ ወንድማችን እንዳንሳደብ፣ ወንድማችን በቁጣ በእኛ እንዳይነሳሳ እየዘጋልን መጣ ማለት ነው። ግልጽ ነው። ስለዚህ አሁንም በውሸት የእግዚአብሔርን ስም እንዳንጠራ፣ በውሸት ቃል ኪዳን ገብተን ኃጢአት እንዳንሰራ እግዚአብሔር እየጠበቀን ነው። ምን አትማሉ። እውነትን እውነት፣ ውሸትን ውሸት። በነገራችን ላይ እውነት ማን ነው? ማን ነው? በቃ እኮ አንድ ሰው እኮ ሲምል እውነት ካለ እኮ ክርስቶስ ማለት እኮ ነው። በቃ አንድ ክርስቲያን እውነትን ከተናገረ፣ እውነት ካለ ክርስቶስ ላይ ማለ ማለት። ስለዚህ አትማሉ የተባለ በቃ እውነት ከሆነ እውነት ነው። ያዕቆብም እንደነገረን ትክክለኛ ነገር እኮ አዎ፣ አይ አይደለም እንድንል ነው የተነገረን ማለት። ለእኛ ደግሞ በጣም አስፈላጊ ነው ማለት። በተለይ ደግሞ ለእኛ ደግሞ የሚቀናን አለና ሚካኤልን ማርያም እንላለን አይደል? እነሱ ፍጡሮች ናቸው። በፍጡር ላይ ደግሞ እንዳንታመን ነው መጽሐፍ ቅዱስ የሚነግረን ማለት ነው። እንዳንታመን፣ ስለዚህ በፍጡር ላይ እንዳንምል ነው እያዘዘን ያለው ማለት ነው። በምድርም ቢሆን በሰማይም ቢሆን እያለ በራሳችሁም ቢሆን ስለተባለ በተፈጠረ ነገር ላይ እንዳንምል እግዚአብሔር አምላክ አዞናል ማለት ነው። ስለዚህ አራተኛው ትእዛዝ ከቶ ምን አትበሉ፣ አትማሉ።